ሳውዲ አረቢያ ሆናችሁ አቡ 50ና አቡ 10 እየሰበሰባችሁ እቃ የምትገዙና በባህር ደግሞ ቀረጥ የለውም ብላችሁ የምትልኩ እህቶች በጣም ተጠንቀቁ። በጣም በርካታ እህቶች እቃቸው እንዳለ መንግስት ወርሶታል ተብለው ተነግሯቸዋል። አንዷ የ8,000 ሪያል፣ አንዷ የ10,000 ሪያል፣ አንዷ የ20,000 ሪያል የጸጉር ቤት እቃ፣ የተለያየ የዳቦ ቤት እቃ ምናምን የላኩ ልጆች ተበልተዋል። Okay፣ እቃ ከዚህ ሀገር አትግዙ ስትባሉ ያማችኋል፣ ይቆላችኋል። አቡ 10 አቡ 50 እያላችሁ ኮተታችሁን ትሰበስባላችሁ እናንተ ማለት ነው። ሰው ሲላችሁ አትሰሙም። Never ever። አሁን እስቲ የተበላችሁ እህቶች comment ላይ አስቀምጡና ያልተበሉ እህቶች ይማሩበት። እንዴ እናንተ ቆይ ለኮተት ነው እንዲህ የወጣችሁ ሰው ሀገር? ያማችኋል። እኔ ጤነኛ አይደላችሁም ወይስ ሩዙ ስትበሉ በቃ ይቀይራችኋል? I don't know። እኔ እኮ በጣም ነው የሚገርም። ለምንድን ነው በሰው ህመም ማትማሩት እናንተ? ብልጥ ሰው እኮ ተማሪ ያለው እኮ በሰው ይማራል እኮ። ስንት እህቶቻችን ናቸው የተበሉት? እሺ አሁን በባህር አትላኩ እቃችሁን፣ በባህር አትላኩ። እቃ ያላችሁ እህቶች አንዴ ብራችሁ ወጥቶበታል። ውጣ ያለው ብር ይወጣል። በካርጎ ላኩ ቀጥታ ማለት ነው። ቀረጥ ቢኖርበትም ቀረጡ over ነው። ለምሳሌ ቴሌቪዥን፣ ማሽን፣ ፍሪጅ ምናምን ካለ over ነው ቀረጡ ማለት ነው። እዚህ even cargo ስታስመዝኑት ራሱ over ብር ነው የምታወጡት። 40,000 ብር፣ 45,000 ብር የሚገዛ ፍሪጅ ኢትዮጵያ ላይ እዚህ ቀረጥ ስትቀርጹበት፣ የካርጎ ስትከፍሉበት፣ የሚዛን ስትከፍሉበት፣ መላኪያው ምናምን እጥፍ ወደ 80,000 ብር ይሆናል ምንዛሬ ሲመነዘር ብሩ ማለት ነው። እዚህ 100 ምናምን ብር የምትገዙት የቡና መፍጫ ምናምን እስቲ አባዙት። አሁን ለምሳሌ በ36 በቀላሉ በ36 አባዙት እስቲ ስንት ይመጣል? 100 ምናምን ብር። ኢትዮጵያ እኮ በ2,000 ብር ምን የመሰለ ቡና መፍጫ ትገዛላችሁ። ይሄ ማገረጃ ኮተት ምናምን ሲጀመር እዚህ ሀገር ላይ የምትገዙት ማገረጃ በጣም በርካታ እህቶች ገዝተውት ወይ የቤቱ የበሩ ወገብ ላይ ነው የሚቆመው፣ እኩል አይሆነውም። ይሄ አረቢያ መጅልስ እዚህ ሀገር የምትገዙት ሳውዲ አረቢያም ዱባይም ገዝታችሁ የምትልኩት ለኢትዮጵያው ፍራሽ ለኢትዮጵያው bonded አበደን አይሆነውም። ኢትዮጵያ የምትገዙት እቃና እዚህ የምትገዙት እቃ አንድ አይደለም። በጣም በርካታቶች እዛ ለምሳሌ ለጊዜያዊ የሚሆን በሻንጣችሁ ስትገቡ ይዛችሁ ግን ከገዛችሁም እንድትበዘበዙ አታድርጉ። እኔ በጣም ነው የሚገርመኝ፣ የምሬን ነው። መቼ ነው የሚገባችሁ ግን? መቼ ነው አይሰለቻችሁ? ሰው ተበላው፣ ተዘረፍኩ፣ ኢትዮጵያ ቴሌቪዥን አስገብቼ እኔ በጣም ብዙ ብር ለአንድ ቴሌቪዥን ብዙ ብር ተጠይቃ እዛው ላይ እራሱ even ጥላ መውጣት አትችልም። አሁን ቴሌቪዥን ይዛችሁ ሄዳችሁ የቀረጡ ብር over መጥቶ ማለት ነው በቃ ቴሌቪዥኑ ይቅርብኝ ብላችሁ መውጣት አትችሉም። ሄዳችሁ የሆነ የምታጽፉት ነገር አለ። ይሄ ነገር በቃ ለመንግስት ገቢ እንዲሆን ተንከራታችሁ አጽፋችሁ ለመንግስት በራስ እጃችሁ አስረክባችሁ ነው ከዛ ከቦታው የምትወጡት ማለት ነው። በገዛ ብራችሁ አያችሁ አይደለ? ቴሌቪዥን የፈለጋችሁ ቴሌቪዥን ኢትዮጵያ ላይ ባሪፍ ዋጋ በ30,000 ብር ምርጥ ቴሌቪዥን አለ። ግን እዚህ ሀገር ለምሳሌ አሪፍ የሚባለው ለምሳሌ ለኢትዮጵያ ይሆናል ብለን የምናስበው ውድ ነው አይደለ? ቢያንስ ከ1,000 ድራም ወይም ከ1,000 ሪያል በላይ ነው። እስቲ አስቡት ስንት ብር ነው? እዚህ ጋር 40,000 ብር እንበለው እሺ፣ 1,000 ሪያል ግን የቀረጥ አለ፣ ቀረጥ አለበት። ቀረጥ የሚጠይቁት ለአንድ ቴሌቪዥን ከ30,000 ብር በላይ ነው ኢትዮጵያ ላይ ማለት ነው። እንደገና ደግሞ እዚህ የካርጎም አለ። ቴሌቪዥን ይዛችሁ መግባት ከፈለጋችሁ አንድ ሻንጣ ስትገቡ ማለት አንድ ሻንጣ የራሳችሁ ልብስ ይዛችሁ አንድ ቴሌቪዥን ማድረግ ትችላላችሁ። Normally በትኬታችሁ ማለት ነው። ሲጀመር እዚህ ሀገር የምትገዙት ቴሌቪዥን፣ ኤሌክትሪክ ምናምን ኢትዮጵያ ሲገባ ባንዴ ነው ጸጥ የሚለው የሚፈነዳ የፈነዳ። በጣም አብዛኞቹ የክፍለ ሀገር ልጆች ነን አይደል? ማብራቱ over ወይም ደግሞ ማብራቱ ሲያንስበት ሊፈነዳ ይችላል። ያ ነገር ደግሞ ላሰራው even ብትሉ እቃው አታገኙትም። በነገራችን ላይ ኢትዮጵያ ውስጥ ማለት ነው። ወይ እቃው ከውጭ ይመጣል ወይም ደግሞ አዲስ አበባ ቴሌቪዥን ለምሳሌ የክፍለ ሀገር ልጆች የሆናችሁ የቴሌቪዥናችሁ እቃ አዲስ አበባ ሊኖር ይችላል። ቴሌቪዥን ይዛችሁ አዲስ አበባ ለአዲስ አበባ ልትንከራተቱ ነው? እስቲ ንገሩኝ። ለምንድን ነው በራስ እጃችሁ ህይወትን የምታከብዷት? ለምን ቀለል አድርጋችሁ አትኖሩም? ብሩ አስቀምጡት።
Okay፣ ብሩ ኢትዮጵያ okay ወርቅ ላያዋጣ ይችላል። እዚህ ሀገር የገዛችሁትና ኢትዮጵያ ስትሸጡት አንድ ላይሆን ይችላል። ነገር ግን ያንን አንድ bracelet ወይም አንድ የጣት ወርቅ አንድ ወይም የአንገት ወርቅ ዝቅ ያለ ብትገዙበት ያንን ወርቅ አውልቃችሁ ሽጣችሁ ቴሌቪዥን መግዛት ትችላላችሁ። እውነቴን ነው እኮ የምላችሁ። ቆይ ጤነኛ ናችሁ ወይስ አይደላችሁም? እኔ በጣም በጣም ብዙ እቃ ገዝታችሁ የኢጃዛ ቤት በየወሩ የምትከፍሉ እህቶች አውቃለሁ። አያችሁ፣ የኢጃዛ ቤት ከፍላችሁ እቃው ስትልኩት የካርጎ የሚዛን የምናምን የካርቶን ከፍላችሁ እዛ ኢትዮጵያ ሲገባ እቃው የቀረጥ ከፍላችሁ አስባችሁታል? ግን ባለፈው ከአንድ ልጅ ጋር ተጣላን። በምን ተጣላን መሰላችሁ? አንድ ሺቲ እኮ ኢትዮጵያ 700 ብር እኮ ነው፣ ከዛ ይዘሽ ነኝ ምናምን ነገር ተባባልንና እዚህ ሀገር የማይረባው እንትን 15 ብር ሂሳብ ነው ሺቲ ማለት ነው። የ100 ብር ሰባት ነው አይደለ? የማይረባው ሺቲ 15 ብር በ35 ብር ሳበዛው 900 ብር ነው የመጣው። አያችሁ አይደለ? በአንድ ሺቲ የ200 ብር ልዩነት አለ። ኢትዮጵያ ላይ ግን quality ው ለምሳሌ እዚህ quality የምንለው የ100 ብር አራት የሚሸጡት ከነሻርፑ 1200 ብር ነው። እስቲ 25 ብሩ እዚህ አራት 25 ሪያል የሚሸጡት 25ቱ ሪያል አባዙት እስቲ ስንት ብር ነው? 100% ኢትዮጵያ ስንሄድ የምንገዛው ነው የሚበልጠው። ብራችሁን ያዙ፣ ብራችሁን አስቀምጡ። ዞሮ ዞሮ ያው ነው። ኢትዮጵያ እኮ መግዛት ስለማንችል ነው። ለምን አባትሽ ነው ኢትዮጵያ ገብተሽ ብሩ ማን ነው ከኪስሽ የሚያወልቁት? ማን ነው ከኪስሽ የሚያወልቀው? እንደ ይቅርታ አድርጉልኝ ለንግግሬ ማለት ነው። ማለት አንዳንዴ እኔ ስናደድ በጣም ስታናድዱኝ እኔ ለምን የአረብ ሀገር ሴት ፋራ ናት ሰገጤ ናት እንድትባል አልፈልግም። ገብቷችኋል አይደለ? በቃ የአረብ ሀገር ሴቶች አይረቡም እኮ እንደዚህ ናቸው እኮ እነሱ ምናምን ለብልጭልጭ እኮ ነው የሚኖሩት ምናምን እንድትባሉ አልፈልግም። ገብቷችኋል አይደለ? ምክንያቱም እኔም የአረብ ሀገር ሴት ነኝ። እንዴ በዚህ ደረጃ ምንድን ነው? ቆይ ጭንቅላታችሁ በዚህ ደረጃ ሀሞታችሁ ያፈስሰው ምንድን ነው? ቆይ ማሰብ የተሳናችሁ ቆይ ለምንድን ነው የማይገባችሁ? እንዴ እነሱ እኮ እነዚህ ባህርተኞች የማይነግሯችሁ እኮ ከአንድ ሴት ቢያንስ 1000 ሪያል ወይም ደግሞ 500 ሪያል ስለሚቀበሉ ነው። ያ ይቀርባቸዋል። የእናንተ እቃ ባናቱ ቢተከልና መንግስት ቢወርሰው አያገባቸውም። ተጠንቀቁ። ለማንኛውም ማለት ነው ኮተት አትሰብስቡ። በቀላሉ አሁን የሆነ በቃ አቡ 50 ሄጄ የሆነ ነገር እገዛለሁ ምናምን ነገር ብትይ ራሱ ከ400 ከ500 ብር በላይ አጥፍተሽ ነው የምትወጪው ከዛ። ለማንኛውም ለቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። በጣም ወዳችኋለሁ፣ በጣም አከብሯችኋለሁኝ። ለነበረን ቆይታ እጅግ በጣም አመሰግናለሁ። መነጸሩ ግን ያው እንትን ሻርፔ በጣም ይንሸራተታል፣ ለዛ ነው ያደረግኩትና ደግሞ ፋራ ሲሰንጥል ቤት ውስጥ መነጸር ያደርጋል። ቻው ቻው።